السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንደምናላችሁ፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን። የዛሬው ጁምአ የተባረከ ያማረ ያሸበረቀ የደመቀ ጁምአ አላህ ያድርግልን። የሀገራችንን ሰላም የሚመለስበት፣ የታሰረ የሚፈታበት፣ የታመመ የሚድንበት፣ ያለቀሰ የሚስቅበት፣ ያዘነ የሚደሰትበት፣ ሁሉንም ነገር የምናገኝበት ጁምአ አላህ ያድርግልን እያልኩኝ እንግዲህ በየአላችሁበት ሆናችሁ ለሀገራችን ሰላም፣ ፍቅር፣ መተሳሰብ ይሆናል ብላችሁ የምታስቡትን ዱዓ፣ ጸሎት፣ ሀሳብ ሁሉንም ነገር በያላችሁበት ለሀገራችሁ ዱዓ ማድረጋችሁን እንዳትረሱ እላለሁ። እናም ያው የተለመደውን ትረካዬን ይዤላችሁ እመጣለሁ። እንግዲህ ውድ ውድ ቤተሰቦቼ ያው የመወላከፍ አይነት ነገር አለው ንግግር ላይ ይቅርታ። እና ውድ ቤተሰቦቼ ቪዲዮን አይታችሁ comment የምታደርጉልኝ እንዲሁም የምታበረታቱኝ ከልብ አመሰግናለሁ። አሁንም ይህ ሀሳባችሁ አይለየኝ እላለሁ። የተለየ ትረካ የምትፈልጉ ከሆነ ቀይሪልን፣ እንደዚህ አይነት ትረካ እንፈልጋለን በሉኝ፣ ተርካለሁ። አሁን ወደ ተለመደው ወደ ምኞታችን ትረካ ክፍል 8ን ይዤ መጥቻለሁ። እንግዲህ በክፍል 7 ላይ አፈቅረዋለሁ ብላ እየነገረችው ነበረ። እሱም በጣም ደንግጦ አዝኖ ነበረ። ምክንያቱም ይሄኛው ልጅ ስለሚወዳት ማለት ነው። አሁን ቀጣዩ ክፍል ላይ ደግሞ ብሩኬ ምን ተሰማው፣ እሷስ እንዴት እንዴት እንደሆኑ እናያለን ማለት ነው። ዳይ ብሩኬ እኔ እኮ ሚኪን አፈቅረዋለሁ፣ ብሩኬ እኔ እኮ ሚኪን አፈቅረዋለሁ ስትለው ብሩክ የራሱን ጆሮ ተጠራጠረው። ምን ምናች ጽናት ምንድን ነው የሰማሁት? እየቀለድሽ ነዋ አለ ብሩኬ። እኔ እኮ ሚኪን አፈቅረዋለሁ ስትለው ብሩኬ የራሱን ጆሮ ተጠራጠረው። እየቀለድሽ ነው ብሎ በሚያሳዝን ሁኔታ እየጠየቃት ከዛ እውነቴን ነው ምን ነው ግን ብሩኬ ደብዳቤውን አንብቦ ውሳኔን ሳውቅ እባክህ አትንገሪው አለች። ሚኪ ይፈልጋታል ብሎ ከመጠራጠር ውጭ ይሄን ያልተጠራጠረው ብሩክ እንደ ነፍሱ የሚሳሳትና የሚያፈቅራት ጽናት ጓደኛውን እንደምታፈቅረው መስማት እጅግ አሳመመው። ጽናት እንኳንስ እሱ እንደሚያፈቅራት ልታውቅ ለደቂቃ ተጠራጥራም አታውቅም። የብሩኬ ድንጋጤ ግን አብራው በፍቅር ያለችና የሚያፈቅራት ፍቅረኛው ከድታው ሌላ ሰው አፍቅሬያለሁ ብላ የነገረችው ያክል ነበር። በአንዴ ከሰው ባህሪ ተቀይሮ እየተንቀጠቀጠ አፍጥጦ እያያት ካፉ ባይወጣም በውስጡ ካሁን በኋላ ትልቁ ስራው ሁለቱም በተቻለው መንገድ ሁሉ ህይወታቸውን ሲኦል ማድረግ እቅድ ማውጣት እንደሚሆን ለራሱ ቃል የገባው። ጽናት እያየችው ሲለዋወጥ አስፈራራት። ምንም ሳትለው ከመኪናው በመውረድ ወደ ወንድሟ ጋር ሄደችና ተያይዘው ወደ ሸገር በረሩ። አዲስ አበባ እንደገቡ ወዲያው ተጣጥባ ልብሷን ቀየረችና ወደ ሚኪ ቤት ሄደች። ስትደርስ ሚኪ ከእንቅልፉ አልተነሳም። ቀጥታ ወደ መኝታ ክፍሉ ሄደችና የአልጋው ጠርዝ ላይ ተቀምጣ ቀሰቀሰችው። ተገላብጦ ተነሳ። ምን ነው እስከዚህ ሰዓት ሚኪዬ አለችው። ወይዬ ጽናቴ መቼ መጣችሁ? ደሞ ስልክሽ ዝግ ነው። ብሩኬስ እንዴት ሆነ? ከደብዳቤው በስተቀር ሐዋሳ የተፈጠረውን ሁሉ የነገረችውና ተነስ ታጠብ፣ ሳሎን ጠብቀሃለሁ ብላው ወጣች። ሳሎን ሳትቀመጥ ወደ በረንዳው በመውጣት ቁጭ ብላ ከዚህ በፊት ከሚኪ ጋር ያወሩትን ነገር አይኗን አንድ ቦታ ላይ ተክላ ማስታወስ ጀመረች። አንድ ቀን ብቻዋን ቁጭ ብለው ሲጫወቱ ሚኪ እስከ መቼ ነው ግን በዚህ ትልቅ ቤት ውስጥ በብቸኝነት የምትኖረው ስትለው ጽናቴ አንቺና ብሩኬን ለመደገስ ተዘጋጁ እንጂ ሳታስቡት ነው የኔ ልዕልት ድንገት ማምጣት ይሄን ቀዝቃዛ ቤት የምታሞቀው ይላትና ይሳሳቃሉ። ያኔ ከሚኪ ፍቅር የያዛት ጊዜ ነበር። አሁን ትንሽ ጊዜ ትጠብቅና ታዲያ አንተ ልዕልት መቼ ነው የምትመጣው? ገና ነው አልተወለደችም ትለዋለች ከልቧ እውነቱን ለማወቅ ፈልጋ ቢሆንም እንዳይታወቅባት ቀልድ እያስመሰለች። አሁንማ ጽናቴ ሙች እውነቴን ነው መምጫዋ እየቀረበ ነው ይላትና እሱም ሳቅ ብሎ ወሬውን ያሳጥርባታል። እንደሚለው የእሱ ልዕልቴ እውነት ካለች ላይሳካለት ፍቅሯን ነግራው ወንድምነቱን ፈጽሞ ማጣት አትፈልግም ነበርና ውስጥ ውስጡን ትብሰከሰክ ቆየች። ብሩኬ መንገዱን በሙሉ ተንኮልና ሸር ሲበትንና ሲሰበስብ ሲዘራና ሲያጭድ አዲስ አበባ ደረሰ።
ጽናት ስልኩን አላነሳ ሲላት ሚኪ ቤት እየጠየቀች እንደሆነና እንደደረሰ እንደመጣ መልእክት ብትልክለትም መጠጥ ቤት ገብቶ እስከ ማታ ሲጠጣ ቆይቶ ብዙ ካሰበበት በኋላ ለራሱ ተንኮል የሚመች ደብዳቤውን መስጠቱ ግድ እንደሆነ ወሰንና ወደ ሚኪ ቤት አመራ። እንደደረሰ ሁለቱም ውጭ በረንዳ ላይ ቆሞ አገኛቸው። ቀጥታ ደብዳቤውን አወጣና ለሚኪ ሰጠው። ምንድን ነው ብሩኬ? አለ ሚኪ። ገብተህ ብታነበው አይሻልም? አለው ምጸት ባዘለ አነጋገር። ሚኪ ወደ ሳሎን ገብቶ ማንበብ ጀመረ። ሚኪ ሳሎን ገብቶ ማንበብ እንደጀመረ ብሩክ ወደ ጽናት ጠጋ አለና ጽኑ፣ በቃ ምን ነክቶኝ እንደሆነ ባላውቅም ጠዋት ልረዳሽ ስላልሞከርኩኝ ይቅርታ። የተፈጠረውን ነገር በሙሉ እርሺውን፣ በእኔና በአንቺ ይቀራል። በይኔ አሁን እንግባ አላትና ተያይዘው ወደ ውስጥ ገቡ። የውስጥ ውስጡን ይዞ የውሸት ፈገግታ እያሳያት ቢሆንም ሚኪ ደብዳቤውን አንብቦ ሲጨርስ ምን እንደሚፈጠር እስክታውቅ እጅግ ጨንቋት ስለነበር የብሩኬን ሁኔታ ለማንበብ ግድ አልነበረትም። ሚኪ ቀና ሳይል ደብዳቤውን አንብቦ እንደጨረሰ እዛው እንዳቀረረ የሚለውን ነገር አጣ። ምን እንደሚያደርግ ወዴት እንደሚሮጥ ግራ ገባው። ትንሽ ቆየና ስልኩን በማውጣት ምኞት ጋር ደወለ። ስልኩ አይሰራም። ሲም ካርዷን ሰብራ ከጣለች 2 ቀን ሆኗታል። አንብቦ እንደጨረሰ ጽናት አጠገብ መጥቶ እየተቀመጠ ጽናት እህቴ አላት። እንባ ባቀረሩ አይኖቹ ካቀረረበት ቀና ብሎ እያያት ወየ ሚኪዬ አለችና ከተቀመጠችበት ተነስታ ወደ እሱ ተጠጋች። እኔ እኮ ከሃዲና የማረባ ሰው ነኝ። ልዕልቴን ጎድቻታለሁ። ችኩል ባህሬ ፍቅሬንም ደስታዬንም አሳጥቶኛል። ሰው ሆኜ ተፈጥሬ አውሬ ያደረገኝ ምን ይሆን ጽኑዬ? አንቺና ብሩኬ የማታውቁት ለራሴም ከቶ ያልገባኝ ሌላ የአውሬነት ባህሪ አለኝ። ጽኑዬ ለበደልኩት በደል ቅጣቴን ዛሬ መቀበል ጀምሬያለሁ። ግን ቅጣቴ የረዘመና የበደልኳትን ይቅርታ ጠይቄ የማይፈታ እንዳይሆን ጸልይልኝ ጽኑዬ። እኔም የማላውቀው ሌላ ማንነቴ በፈጸመው በደል አንቺም እኔም የምናውቀው ትክክለኛ ማንነቴ የተቀጣ ነው። ሰው እንዴት መንፈሱን የሚያጠግብ የፍቅር ረሃቡን ገፍቶ ለጊዜያዊና ለስሜታዊ የስጋ ረሃቡ ቅድሚያ ይሰጣል? የኔ መማርና ትልቅ ቦታ መድረስ ስሜቴን ለመግዛት ተው ተረጋጋ፣ ይሄ ልክ አይደለም በማለት ለጸጸት ከሚዳርገኝ መንገድ መቆጠብ ካልቻለ የእውነት ጥቅሙ ምኑ ላይ ነው? ዛሬ አውቃለሁ ተምሬያለሁ እያሉ አካሄዳቸው ሁሉ ስህተትና ለጸጸት ከተጋለጡ እውቀታቸው ጭንቅላታቸው ላይ ሳይሆን በተሰጣቸው ሰርተፍኬት ላይ ብቻ ካስቀመጡ ሰዎች ተርታ መሰለፌን አረጋግጫለሁ። በዚህ ሁኔታ አልነበረም ስለ ምኞቴ ልነግራችሁ ያሰብኩት፣ ግን ሁሉም የኔ ጥፋት ነው አለና ስለ ምኞትና ስለ እሱ ያለውን እውነት ከመጀመሪያ ጀምሮ አወራቸው። አይዞህ ሚኪዬ፣ ሁሉም ነገር በጊዜው ይስተካከላል። አንተ ግን መረጋጋት አለብህ። ልጅቷን የምታገኝበትን መንገድ፣ ነገሮችን ዳግም የምናስተካክልበት መንገድ ማሰቡ ነው የሚሻለው። ያለፈው አልፏል ሚኪዬ አለችው። እስሩ ገብታ በስስት እያየችው ማስተካከል ያለብኝ እኔው ራሴ ነኝ። ምኞቴን በ2 ቀን አሳቅቄ እንዳባረርኳት ከገባችበት ፈልጌ አውጣታለሁ። የእኔ ምኞት የኔ ስሰት ማንንም የማታውቅ ወደ ሀገሯ ከመመለስ ውጪ የትም ልትሄድ አትችልም። ብሩኬ የት ነው ሀገሯ? አለች ጽናት ወደ ጎን እያየ። ድሬዳዋ ነው። የትም ይሁን የኔ ልዕልት ሄጄ ይቅርታ ጠይቄ አመጣታለሁ። ሳሊዛት እንደማልመለስ ቃል ገባለሁ አላቸው። ብሩኬ ቢያንስ ጽናት እንደማይሳካላት በማወቁ የተሰማው ነገር እጅግ አስደስቶታል። ግን ብሩኬ ደብዳቤው በምን ልካው ነው አንተ ጋር እንዴት ዛሬ ደረሰ? አለው ሚኪ ብሩክን። ደብዳቤው እጁ ላይ እንደቆየ ብታውቅም ማን ስጠው የሚል የጽናትም ጥያቄ ነበርና መልሱን ለመስማት ቀና አለች። ዛሬ እዛ ኮንዶሚኒየም አረፍ ለማለት ሄጄ ነበር። ከዛ አስቀምጣልህ ነው የሄደችው። ሳገኘው ከላይ አድራሻ ስላልነበረው ከፍቼ ሳነበው ነው ላንተ መሆኑን ያወቅኩት። ወዲያው ይዤልህ መምጣት አለውና ቀድሞ የተዘጋጀበትን ሚኪ ካጠገባቸው የማብረር ውሸት ነበረ። ሄዳለች ማለት ነው የኔ ምኞት ነገሩ ሂጂ ብዬ ባባረርኳት ራሴ ማናለኝ ብላ በዚህ ትቀመጣለች። ምን አለ ምኞቴ ደብዳቤሽን ከቁልፍ ጋር በትንሹ ልከሽልኝ ቢሆን ምን ነበረበት አልና ብቻዬን መሆን ስለምፈልግ እዚህ ጠብቁኝ መጣሁ ብሏቸው ሲወጣ ጽናት በብሩኬ ውሸት አንጀቷ ቢቃጠልም ምንም ማለት አልቻለችም። ልትከተለው ስትነሳ ብሩክ ታይ ውስቲ ጽኑ ብቻ ያለሁን አለኮ አላት እጇን ያዝ አድርጎ በብርጭቆ መንጭቀው በብርጭቆ በብስጭት መንጭቃው ተመልሳ ቆጭ በማለት ወደ መሬት አቀረቀረች።
ሚኪ እንደወጣ ብሩኬ ከተቀመጠበት ተነስቶ ወደ ጽናት ተጠግቶ ተቀመጠና ይገርማል አለ። ዝም አለችው። እውነቱን ለመናገር ለሁለቱም በጣም አዝኛለሁ አለ። አሁንም መልስ አልሰጠችውም። እና ምን አሰብሽ ጽኑ እያለ በተደጋጋሚ ሲጠይቃት በንዴት ዘወር አለችና ይሄውልህ ብሩኬ፣ ፍቅር ማለት እኮ ካፈቀረው ሰው ጋር ለመሆን ካልተሳካልን የሚቀጥለው ካልተሳካልን ደግሞ የምንቆመው በእኛ ቁጥጥር ስር ያለ መኪና አይደለም። ሚኪን የማፈቅረው የኔ ስለሚሆን ብቻ ይመስልሃል? ፍቅር ከመቀበል ይልቅ መስጠትንም የተላበሰ ቅዱስ መንፈስ ነው። ገባህ? እሱ ሌላ የሚያፈቅራት ሴት አለች ብቻ ጠላሁት የምልህ መስሎህ ከሆነ ተሳስተሃል ስትለው አፈጠጠባት። ይቀጥላል።